በምርጫ ጣቢያ እንግዲህ በዋናነት ጣቢያውን ከፍቶ አደራጅቶ ስራውን የሚመሩት የኛ አስፈጻሚዎች ናቸው። ስለዚህ የምርጫ አስፈጻሚዎቻችን በቦታው መገኘት አለባቸው። ከዛ በተጨማሪ ለሁለቱም አማራጮች ወኪል እንዲመድቡ በአንድ በኩል የሲዳማን በክልልነት የመደራጀት ጥያቄ ሻፌታን የሚወክሉ የሲዳማ ምክር ቤት እንዲወክል፣ በሌላ በኩል ደግሞ የሲዳማን በነባሩ ክልል የመቆየት ጥያቄ በጎጆ የሚወከለው ማለት ነው። በደቡብ ክልልም በኩል በየጣቢያው ወኪል እንዲያስቀምጡ ነግረናቸዋል። ስለዚህ እነዚህ ወኪሎች በጣቢያው መገኘት መብት አላቸው ማለት ነው። ከዛ ውጪ ከኛ ፈቃድ ያገኙ የሲቪል ማህበራት አባላት የሆኑ ተዘዋዋሪ ታዛቢዎች ወይም ደግሞ በዛው በጣቢያው ቁጭ ብለው የሚታዘቡ ታዛቢዎች እኛ በምንሰጣቸው credential ወይም ማረጋገጫ እሱን እያሳዩ በጣቢያው መገኘት ወይም መቀመጥ ይችላሉ ማለት ነው። ከዛ ውጪ የሚዲያ አባላት የተፈቀደበትን መታወቂያ እንዲሁ አሳይተው በስፍራው መገኘት ይችላሉ። አንዳንድ ጊዜ ደግሞ ክርክሮች ሊነሱ ይችላሉ። በሚነሱ ጊዜ የጣቢያ ኃላፊዎቻችን ሁለት ሰዎች ከእዛው አካባቢ ካሉ መራጮች በእለቱ ካሉ አሰባስበው ከኃላፊው ጋር ሶስት ሆነው ኮሚቴ አቋቁሞ ያን አቤቱታ ምላሽ በአፋጣኝ ይሰጣል። ስለዚህ በዛ ሁኔታ የተመረጡ የቅሬታ ሰሚ ኮሚቴ አባላትም እንዲሁ በጣቢያ መገኘት ይችላሉ። ከነዚህ ውጭ ግን ማንኛውም ሰው የአስተዳደር ውክልና አለኝ ቢል ወይም በግለሰብ ደረጃ ፍላጎት አለኝ ቢል፣ even የሚዲያ ወኪልም ነኝ ቢል ማረጋገጫ እስከሌለው፣ ከኛ የተሰጠ ፈቃድ እስከሌለው፣ ታዛቢ ነኝ ቢል ከኛ የተሰጠ ፈቃድ እስከሌለው በጣቢያ መገኘት መብት የለውም፣ ሊከለከልም ይገባል። የታጠቁ ሰዎች ደግሞ ጣቢያ ውስጥ መገኘት የለባቸውም። ምክንያቱም ተጽዕኖ የሚያሳድር ስለሆነ እና ጣቢያ ውስጥ በዚህ ሁኔታ ነው መገኘት ያለባቸው እና የሌለባቸውን ሰው ሕጉም የሚያስቀምጠው መፈጸምም ያለበት በዚህ አግባብ ነው። ቅድም ከጠቀስኳቸው ከአስፈጻሚዎቻችን በደብዳቤ ከተወከሉ ከሲዳማን በኩል አንድ፣ ከደቡብ ክልል በኩል አንድ፣ ከነዛ ወኪሎች በስተቀር፣ ለቅሬታ ሰሚ ኮሚቴ ከተመረጡ ሰዎች በስተቀር እና ደግሞ የሚዲያ ወኪሎች ማረጋገጫ ያላቸው፣ ታዛቢዎች ማረጋገጫ ያላቸው ከኛ የተሰጠ፣ ከነዚህ ሰዎች በስተቀር ሌላ ሰው መገኘት የለበትም በጣቢያው ውስጥ ማለት ነው። ከዚህ ውጭ እንግዲህ በጣቢያው ውስጥ ቅስቀሳ ማድረግ፣ አንዱን ጥያቄ የሚደግፍ ማስታወቂያ ማድረግ ወይም አንዱን ምልክት ብቻ መለጠፍ፣ እነዚህ ነገሮች በጣም የተከለከሉ ናቸው። ጣቢያውን የሚያውክ ሌሎች ተግባራትም የጩኸት ወይም እንደዚህ አይነት ነገር መፈጸም የለበትም። የጣቢያ አስፈጻሚዎቻችን የሚሰጧቸው መመሪያዎች በሕጉ መሰረት መከበር አለባቸው። የጣቢያ ሰነዶቻችንን፣ ቁሳቁሶቻችንን ከአስፈጻሚዎቻችን በስተቀር ሌላ ሰው ወይም ለእነሱ ከሚፈቅዱላቸው ከታዛቢዎች፣ ከጋዜጠኞች በስተቀር፣ እነሱ በሚፈቅዱላቸው ሁኔታ ከማየት በስተቀር ሌላ ሰው ሊያይ ሊቆጣጠር መሞከር የለበትም። እነዚህ ሁላ ተግባራት የተከለከሉ ናቸው።